ሰላም እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሰበር መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየትም ሙሉ መረጃውን እንድታገኙ እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች መካከል ቀዳሚ ወዳደረግኩ ስሻገር የጦር ግንባር መረጃዎችን ነው ማስደምጣችሁ። ከውጭ በኩል ሱዳን የኢትዮጵያን ድንበር በመጣስ ትዕግስታችንን ደጋግማ መፈታተኗን የቀጠለች ሲሆን ከውስጥም በኩል ደግሞ ወያኔም በሰሜን ግንባር የመጨረሻ የተቀናጀ ጥቃት የመክፈት የመጨረሻ ሙከራውን ለማድረግ ያለ የሌለ ኃይሉን በማሰባሰብም ወደ ማይጠብሪ ተከዜ ግንባር ማስጠጋቱን ቀጥሏል። በተደጋጋሚ እንዳልነው በከፍተኛ መስዋዕትነት ባስመዘገብናቸው የአውደ ውጊያዎች ድልም ለአፍታም ቢሆን ሳንዘናጋ ከመቼውም ጊዜ በላይ በእኛ በኩል የነቃና የተደራጀ ከፍተኛ ዝግጅት ማድረግ ይጠበቅብናል። የትናንቱን በስቲያ የሱዳንን ከፍተኛ የማጥቃት ሙከራንም ጀግናው የኢትዮጵያ መከላከያ ሰራዊት በታላቅ ጀግንነት ድባቅ መጥቶታል። ከጠላት ሁለንተናዊ ያልተቋረጠ ዝግጅትም አንጻር በዚህም ሆነ ከዚህ በፊት ባስመዘገብናቸው ድሎች መዘናጋት አያስፈልግም። ነቅተን ታጥቀን መደራጀት የግድ ይለናል። በነገሮች ሁሉ ከጀግናው የወገን ጦር ጎን በመቆም እስከ መጨረሻው በጽናት በመቆምም የምንችለውን ሁሉ ድጋፍ በማድረግ ታሪካዊ ኃላፊነታችንን ልንወጣ ይገባል። በሌላ በኩል አንድ የደረሰን መረጃ እንደሚያሳየን በቦረና ዞን ሚኦ ወረዳ ውስጥ ከማህበረሰቡ ጋር ተቀላቅሎ ሲሰልል የቆየው የሸኔ የሽብር ኃይል ሰላይ በቁጥጥር ስር እንዲውል መደረጉን ለማወቅ ችለናል። በተያያዘ መረጃም አሸባሪው ሸኔና ብሔንን 326 መኖሪያ ቤቶችን ሙሉ በሙሉ ማውደማቸው ተገለጸ። አሸባሪው ሸኔና የቤኒሻንጉል ህዝቦች ነጻነት ንቅናቄም ብሔንን የተባለው ጽንፈኛ ቡድን በምስራቅ ወለጋ ዞን ዲጋ ወረዳም 326 መኖሪያ ቤቶችን ነው ሙሉ ለሙሉ ማውደማቸው የተገለጸው። የምስራቅ ወለጋ ዞን ዲጋ ወረዳ አስተዳዳሪ ታከለ ጎበና አሸባሪው ሸኔና ራሱን የቤኒሻንጉል ህዝቦች ነጻነት አድርጎ የሰየመው ብሔንን ጽንፈኛ ቡድን የኦሮሞና የአማራ ተወላጅ አርሶ አደሮችን አዝመራ እንዲሁም ከብቶቻቸውን ሙሉ በሙሉ የዘረፉ ሲሆን ወደ 326 ቤቶችን አቃጥለው ከአካባቢው መሸሻቸውንም ገልጸዋል። በወረዳው መልካ ሚጤ ጀርማ ቀበሌ በተለምዶ ሰባተኛ ካምፕ ተብሎ በሚጠራው መንደር የሚኖሩ የኦሮሞ ተወላጆች በጽንፈኛ ቡድኖቹ ንብረታቸው ተቃጥሎ ወደ አመድነት ተቀይሯል። በዚህም ከ400 በላይ አባወራና እማወራዎች ቤት ንብረታቸውን ሙሉ በሙሉ በጽንፈኛ ቡድኖቹ ጥቃት አጥተውና ከቀያቸውም ተፈናቅለው በጊዜያዊ መጠለያ ስፍራም በችግር ውስጥ እንደሚገኙ ነው የተገለጸው። በተመሳሳይም በዚህ ወረዳ ሆረሚጤና ጨርገጎ በሚባሉ ቀበሌዎችም የአማራና ኦሮሞ ተወላጆች በአሸባሪው ሸኔና ብሔነን ቡድኖች የንብረት ውድመት ተፈጽሞባቸዋል። ከሁለት ጽንፈኛ ኃይሎች ባሻገርም ሌሎች ነዋሪውን የማይወክሉ አንዳንድ ጽንፈኞችም በጥቃቱ እንደተሳተፉ ነው የዲጋ ወረዳ አስተዳዳሪ ታከለ ጎበና የገለጹት። የአሸባሪዎቹ ጥቃት ሰለባዎችም አብዛኞቹ አርሶ አደሮች ሲሆኑ አሁን ላይ አዝመራቸውን ሙሉ በሙሉ በአሸባሪዎቹ ተዘርፈዋል። የተቀረውም ወድሞባቸዋል፣ ከብቶቻቸውም ተዘርፎባቸዋል። በተፈጸመባቸውም ጥቃት ተፈናቅለው በጊዜያዊ መጠለያ ስፍራዎች የሚገኙት የኦሮሞና የአማራ ተወላጅ የወረዳው ነዋሪዎችም በችግር ውስጥ እንደሚገኙ ገልጸው ልብስና ምግብን ጨምሮ አፋጣኝ ድጋፍ እንዲደረግላቸውም ጠይቀዋል። በምስራቅ ወለጋ ዞን ዲጋ ወረዳ ብቻ ወደ 526 አባወራና 2552 እማወራ የወረዳው ነዋሪዎች ተፈናቅለው በጊዜያዊ መጠለያ ካምፖች ውስጥ የሚገኙም ሲሆን ወረዳውም ተፈናቃዮቹን መልሶ ለማቋቋም ከዞኑ ጋር በቅንጅት ወደ ስራ መግባቱን ነው ዋልታ የዘገበው። ወደ ቀጣይ መረጃም ስሻገር ማስደምጣቸው መረጃ የሚሆነው በወቅታዊ ጉዳዮች ዙሪያ የኢሳቱ ጋዜጠኛ ፋሲል የኔዓለም በፌስቡክ ገጹ ላይ ያጋራንን ወቅታዊ መረጃ አዘል መልእክት ነው። ህወሓት ጦርነት ካልቀፈቀፈ መኖር አይችልም። የተራረፈና እየጠወለገ ኃይሉንም አሰባስቦ ለመልሶ ማጥቃትም እየተዘጋጀ እንደሆነ እንሰማለን። ህወሓት የሰዎች በህይወት መኖር የሚከፋው በመሞታቸው ደግሞ የሚደሰት አይነት ድርጅት ነው። ህወሓትም ከሲኦል አፍ የተረፉ ወጣቶችን መልሶ ወደ ሲኦል ለመላክ የሚያደርገው ዝግጅትም ቢያንስ ሶስት ዓላማዎችን ታሳቢ ያደረገ ነው። አንደኛው ለፈረንጆቹ እስትንፋሳቸው እንዳልወጣ ለማሳየትና የድርድሩን ስራ እንዳይዘነጉት ለማሳሰብ ነው። ጌታቸው ረዳ በዛን ሰሞን ነጮቹ በእኛ ስቃይ ላይ ቆመው ገናን ያከብራሉ ብሎ አማሮ ሲጽፍ ነበር። ሁለተኛውን ጦርነት ካላካሄደም የትግራይ ህዝብ ጥያቄዎቹን በጆንያ ተሸክሞ ይመጣል። ጥያቄዎቹን ለመመለስ ደግሞ ደብረጽዮን አይኑን በሻሽ ሸፍኖ አብይ አህመድን ደጅ መጥናት አለበት። ደጅ መጥናት ብቻ ሳይሆን አብይ የሚያዝለትን ክኒንም መዋጥ አለበት። በነ ደብረጽዮን አይን ጦርነት አለማካሄድም ሆነ አብይ አህመድን ደጅ መጥናት እኩል ዋጋ ያስከፍላሉ። ስለዚህ ሶስተኛ አማራጭ መፈለግ አለበት። ያም አማራጭ ትግራይን በማያቋርጥ ጦርነት ውስጥ መክተት ነው። የማያቋርጥ ጦርነት ካካሄደም ህዝብ ጦርነት ላይ ናቸው ብሎ ለጊዜው አይነሳበትም። ቢነሳበትም ለደህንነት ሲባል እርምጃ ወስጃለሁ እያለም እየገደለ ጸጥ ያሰኘዋል። ይህ የመሞቻ ጊዜን ትንሽም ቢሆን ያራዝማል። ሶስተኛው ዓላማ ታጣቂውን ከሞራል ውድቀት ለመከላከል ነው። ህወሓት ከኮምቦልቻ የእርዳታ መጋዘን ብቻ የዘረፈው ምግብ ሰራዊቱን ቢያንስ ለ3 ወራት ያክል ይመግብለታል። ከዚያ በኋላ ግን ታጣቂዎቹ የሚመገቡት አይኖራቸውም። በደንብ የማይመገብ ወታደር ደግሞ የውጊያ ሞራሉ ይወድቃል። ሞራሉ መውደቅ ብቻ ሳይሆን ውስጥ ለውስጥ ማጉረምረምና መጥፋት ይጀምራል። ዓላማ የሌለውን ሰራዊትን ሞራል ለመጠበቅ ጥሩ ቀለብ ወሳኝ ነው። ህወሓት የቀለብ እጥረት የሚያመጣበትን ችግር ለመከላከል ታጣቂዎቹን በማያቋርጥ ጦርነት ውስጥ መክተት አለበት። ጦርነት ውስጥ ከከተታቸው 50% የመሞት 50% ደግሞ ቀምቶ የመብላት እድል ይኖራቸዋል። ጦርነት ውስጥ ካልከተታቸው ግን በረሃብ የመሞታቸው እድል 100% ይሆናል። ስለዚህ ይህን የአንበሳና ጎፈር ጨዋታ እየተጫወቱም እድልን ከመሞከር ውጪ ሌላ አማራጭ የለም። መንግስት የሚወስዳቸው የመልስ ምቶችም እነዚህን ምክንያቶች ወይም ዓላማዎች ታሳቢ ያደረገ እንደሚሆንም አምናለሁ። የተራበን ወይም ልራብ ነው ብሎ የሚሰጋን ስብስብም መቼ ነው ማጥቃት ያለብኝ ብሎ አስቦ ቅድመ ዝግጅትም እያደረገ እንደሆነ እገምታለሁ። ህወሓት በፈረንጅ ላይ ያለው እምነቱ እየተሸረሸረ ነው። የህወሓት ህልውናም በጆ ባይደን ሳይሆን በአብይ አህመድ እጅ ላይ ነው። ፈረንጆቹም ወይም አሜሪካ ይህን ታሳቢ አድርገው በኢትዮጵያ ላይ ሌላ ዘዴ እየሸረቡ እንደሆነም እገምታለሁ ሲል የኢሳቱ ጋዜጠኛ ፋሲል የኔዓለም ይህን ወሳኝ መረጃ አዘል መልእክት በፌስቡክ ገጹ ላይ አጋርቶናል።
ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ በዚህ በሰሜን አሜሪካ ኢትዮጵያውያንና ትውልደ ኢትዮጵያውያን በርከት ብለው የሚኖሩባቸው አካባቢዎች ናቸው። ይህንኑ የገቢ ማሰባሰቢያ ፕሮግራም በአካባቢዎቹ የሚገኙ ልዩ ልዩ አካላት እየተሳተፉበት እንደሆነም የዝግጅቱ አስተባባሪ አቶ ተስፋሁን አዱኛ ለዶይቼ ቬለ ገልጸዋል።
ይህን ዝግጅት ያዘጋጀነው Miss Ethiopia USA pageant ከኢትዮጵያ ኤምባሲ፣ ከኢትዮጵያ community ሜሪላንድ፣ ከንግዱ ማህበረሰብ፣ ከእምነት ተቋማት እንዲሁም አርቲስቶች ሰላምና አንድነት ለኢትዮጵያ በጋራ በመሆን DMV አይዞን በማለት ነው ያዘጋጀነው።
ሌላኛዋ የዝግጅቱ አስተባባሪ አርቲስት ኩሪባቸው ወልደ ማርያም በበኩሏ መርሃ ግብሩ የገና በዓል ስጦታን ተመርኩዞ የተዘጋጀ እንደሆነ ተናግራለች።
የዘንድሮ የገና ስጦታዬን ኢትዮጵያ ለተፈናቀለው ወገኔ በሚል ርዕስ ተነሳስተን ነው ይህን ዝግጅት ያዘጋጀነው። ያው ኢትዮጵያ ላይ የተፈናቀሉት ወገኖቻችንን ለመርዳት ነው። ይህን ዝግጅት ስናዘጋጅ ደግሞ የተነሳንበት ዋና መጀመሪያ የተነሳንበት ዓላማ ኢትዮጵያ ቱስ ቡቲክ ተስፋሁን ሁል ጊዜ በአመት በአመት የኢትዮጵያን እንትን እየተሰራ ሞዴሎች ምናምን እያደረገ እየሰራ ለበጎ አድራጎት ነገሮችን ይሰጥ ነበር። በዚህ ነገር ውስጥ አንድ አራት የኔም ተሳትፌ ነበር እና ባለፈው አመት በኮቪድ ምክንያት አልተላለፈም። አሁን ለምን ኢትዮጵያን አንረዳም የሚል ሀሳቡን ይዞ በመምጣቱ እኛም ተቀብለን ከዛ አርቲስቶች፣ የንግድ ተቋማቶች፣ የኢትዮጵያን እዚህ ሰላም ግብረ ኃይሎች፣ አምባሳደር፣ የኤምባሲዎች፣ አብያተ ቤተክርስቲያናቶች በጠቅላላ አንድ ላይ ሆነን ይህን ነገር በጋራ ልንሰራ ተነስተናል።
በሁለት የተለያዩ አዳራሾች በተዘጋጀው በዚሁ የገቢ ማሰባሰቢያ መርሃ ግብር ላይ ከ1000 በላይ ሰዎች የተገኙ ሲሆን እስካሁን ከ13 ሚሊዮን ብር በላይ መሰብሰቡን አስተባባሪዎቹ አስታውቀዋል። ይኸው በአፋርና በአማራ ክልሎች ለተፈናቀሉ ወገኖች መርጃ እንዲሆን የተሰበሰበው ገንዘብ በቀጥታ ኢትዮጵያ ወደሚገኙ ባንኮች የሚገባ እንደሆነ አርቲስት ኩሪባቸው አመልክታለች።
መጀመሪያ የተከፈተው ትልቁ አይዞን፣ አሁን ደግሞ በዲሲ፣ ቨርጂኒያ፣ ሜሪላንድ የምንገኘው ኢትዮጵያኖች የምናስገባበት DMV ዲሲ፣ ቨርጂኒያ፣ ሜሪላንድ የሚባል አይዞን ከስሩ ተከፍቶ ይሄ ብር ቀጥታ direct ወደ ኢትዮጵያ ነው የሚገባው። በኢትዮጵያ ባንክ ውስጥ ነው የሚገባው። በዛ መንገዱ ነው ለተፈናቀሉት ወገኖቻችን ነው። መቼም እነዚህ የተፈናቀሉት ወገኖቻችን በእግራቸው ቆሞ ድሮ የነበሩበት አርሶ የሚያበላንም አርሶ እስከሚያበላን የደከመውም ቦታውን እስከሚይዝ ድረስ የተፈናቀለው በጠቅላላ ቦታችን ስራችን የማይቆም ኮሚቴ ነው የተቋቋመው። ፊታችን ነው ገና ገና የዘንድሮ የገና ስጦታ ኢትዮጵያ ለተፈናቀለ ወገኔ ነው የሚለው። ስለዚህ ወገን ሁሉ የሚረባረብበት።
በመርሃ ግብሩ ላይ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋና በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ተገኝተዋል። አምባሳደር ታዬ በዚሁ ጊዜ ባደረጉት ንግግር ኢትዮጵያውያኑ የሚያደርጉት አስተዋጽኦ ትርጉሙ ከፍተኛ እንደሆነ ገልጸው በጽናት የማንሻገረው ነገር የለም የሚል መልእክት አስተላልፈዋል።
ዛሬ የምታደርጉት አስተዋጽኦ እንዲሁ ያዘቦት አስተዋጽኦ፣ የሌላ ጊዜ አስተዋጽኦ፣ ዛሬ የምታደርጉት በረከቱ ብዙ፣ ለኢትዮጵያ ሕዝብ የሚኖረው ትርጉም በርካታ፣ ሆስፒታሎችን ለማደስ፣ ዩኒቨርሲቲዎቹን መልሶ ለመገንባት ብዙ ቢሊዮኖች ነው የሚጠይቀን። ቢነፍጉንም ባለገንዘቦቹ ቀስ በቀስ ግን በብርታት በጥንካሬ መልሰን የምንገነባው መሆኑን መጠራጠር አይደለም። ስለዚህ የዘመኑ ዋና ብሂል ጽናት፣ resilience፣ ጽናት፣ ጽናት፣ ጽናት ነው። ሰላም የኢትዮጵያ ጽናት ምንዳ ነው። የኢትዮጵያ ሽልማቷ ሰላሟ ሲሆን ሰላሟ የሚገኘው ደግሞ በልጆቿ ጽናት ነው። ስለዚህ መጽናታችሁን አትርሱ። ማንሻገረው ነው።